Artificial intelligence ን በአግባቡ መጠቀም ከተቻለ በየትኛውም የሰው ልጆች ውስንነቶች ዙሪያ መልስ ማግኛ ነው። Artificial intelligence ን ይዞ ከሰማይ በታች አስቸጋሪ ነገር የለም ይላሉ ባለሙያዎቹ ስለ ቴክኖሎጂው አድማስ ሰፊነት ሲያስረዱ። በ super ኮምፒውተርና በሌሎችም ግብአቶች ምርታማ መሆን የሚቻልበት ነው። ሁሉም አይነት በሽታዎች መፈወሻቸው እንዲገኝ፣ የሰው ልጅ እንዳይራብ እንዳይታረዝ ማስቻል፣ በነጻነት መኖር የሚችልን ፍትሃዊ ማህበረሰብን ለመገንባት ማዋል የሚቻል ስለመሆኑ ሊቆቹ ያስረዳሉ artificial intelligence ን። በሌላ ጎን ደግሞ መጥፎ መጥፎ ነው የሚታየን የሚሉም ይገኙበታል። በተለይም ማሽኖች ዲጂታል አእምሮ እንዲኖራቸው የሚሰራው artificial general intelligence ጉዞ ለሰው ልጅ ራሱ አደጋ ሊያመጣ እንደሚችል ስጋት አላቸው። Artificial intelligence ማሽን የሰው ልጅን እውቀት እንዲማር በማድረግ በተለያዩ ዘርፎች አጋዥ እንዲሆን ማድረግ የተቻለበት ፈጠራ ነው። ከማህበራዊ ሚዲያ እስከ ሕክምና፣ ከፋይናንስ እስከ ግብርና artificial intelligence በሁሉም ቦታ አለ። ዛሬ ላይ ተግባራዊ የሆነ ያለው የሰው ሰራሽ አስተውሎት ከግዙፍ data የሚማር በመሆኑ ከቀደመው ጊዜ በተሻለ ሁኔታዎችን አንብቦ ሊሆን የሚችለውን ምክረ ሐሳብ ያቀርባል። ለምሳሌ ዛሬ ያለው የኤክስሬይ ማሽን የትኛው ህዋስ ላይ የካንሰር በሽታ እያቆጠቆጠ እንደሚገኝ በትክክል መረጃ ይሰጣል። ነገር ግን ያ ለምን እንደሆነ እንደ ሰው ልጅ ማገናዘብ አይችልም። ይህ ማለት የሰው ልጅ በእድገት ሂደቱ በ2 ዓመቱ ሁሉን ነገር በወል ስሙ ነው የሚረዳው። እያደገ ሲመጣ ለምሳሌ 8 ዓመት ላይ እውነታውን ከልብ ወለዱ መለየት የሚችልበት አቅም ያገኛል። በሂደት ደግሞ እውቀት እያገኘ ከውድቀቱም ከስኬቱም እየተማረ ሙሉ ሰው ይሆናል ማለት ነው። እንደዛው artificial intelligence ሁሉንም ነገር በሰው ልጅ የእድገት ሂደት ደረጃ ተምሮ እንዲያገናዝብ ማድረግ የ artificial general intelligence ግብ ነው። ወደፊት የሰው ሰራሽ አስተውሎት ማሰብና መመራመር የሚችልበት ደረጃ ላይ ከደረሰ የሰው ልጅ በተለያየ መልክ የሚፈተንባቸው ችግሮች በአብዛኛዎቹ የሚቀረፉ እንደሚሆኑ ነው የሚናገሩት አመዛኙ የ artificial intelligence ሊቆች። ታዲያ የጥቂቶቹ ጉዳት ሊኖረው ይችላል የሚለው ስጋት ከምን እንደመነጨ ሲጠየቁ ምን ሊፈጠር ይችላል ከሚለው አዲስ ነገር ሲመጣ ከሚታይ ተፈጥሯዊ ፍርሃት ጋር ያያይዙታል።
የማህበራዊ ትስስር ገጾቻችን ፌስቡክ፣ ትዊተር፣ ቴሌግራም እንዲሁም የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ። ለሌሎችም ስላጋሩልን ምስጋናችን ከልብ ነው።